ትልፍ ነቢይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ ረፍታችሁ የተወደዳችሁ አባተ ብሩካን፣ ቅን ልብ ያላችሁ፣ ይህንን ቃል ለመስማት ሰፊ ልብ ያላችሁ ይብዛላችሁ። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። አጭር ጸሎት ከእኔ ጋር እንጸልይ። ከማታሾፉ ሰዎች ጋር፣ ከማትቀልዱ ሰዎች ጋር፣ ከማትተቹ ሰዎች ጋር፣ ከዚህ ቡትቶ ዓለም እይታ አእምሮቻችሁ ነቅላችሁ ካወጣችሁ ሰዎች ጋር እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በዚህ ሰዓትና ደቂቃ ዕድሜ ላይ ዕድሜ ቀጥለንን ጊዜ ስለሰጠን ከፍ በል። በዚህ ሰዓት ጠላት አትሻገርም፣ ማምለጥ አትችልም የሚል ሁኔታ እያለ፣ ሰዎች እያሉ፣ እግዚአብሔር አባትና አምላክ ውድቀታችን የሚጠባበቁ እያዩ አንተ ስላከበርከን ዕድሜ ስለቀጠልክልን ከፍ በል። በዚህ ሰዓትና ደቂቃ ቃል ለመስማት ጆሮቻቸውን ለሚከፍቱት ተናገራቸው፣ ተናገረን። እኔም የቆምኩት ባሪያህን አግዘን፣ መንፈስ ይደግፈን፣ ይያዘን፣ ያስተምረን። ስለሰማሃን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በአየር በምድር ተመድቦ ሰዎች ቃል እንዳይሰሙ በቸልተኝነት እንዲያስተናግዱ ሊያደርግ የተዘጋጀ ክፉ በኢየሱስ ክርስቶስ እቅዱ ይፍረስ፣ ዓላማው ይፍረስ። ከዚህች ሰዓት ጀምሮ በሚገባን ቋንቋ አስተምረን፣ በኢየሱስም ስትል ስማን። አሜን። ክብር ለኢየሱስ ይሁን። ይህንን እድል ያገኛችሁ ሰዎች ደስ ይበላችሁ። የእግዚአብሔር ቃል ዛሬ የሚገኝበት ስፍራ መዝሙረ ዳዊት 103 ከቁጥር እንዲሁም 8 ላይ ያለው ነው የምናየው። የእግዚአብሔር ምሕረት አያልቅም። የሰው ምሕረት ያልቃል፣ ሞቶ ያልቃል። በሕይወት ኖሮ አከተምኩ ይላል፣ ይደመድማል። የእግዚአብሔር ምሕረት ግን ለዘላለም እስከ ዘላለም በሚፈሩት ላይ ነው። ስለዚህ የእግዚአብሔር ቃል አነባለሁ። እንደዚህ ይላል፣ እግዚአብሔር መሐሪና ይቅር ባይ፣ ለቁጣ የዘገየ፣ ፍቅሩ የበዛ ነው። እርሱ ሁል ጊዜ በደልን አይከታተልም፣ ለዘላለምም አይቆጣም ይላል። እዚህ ጋር ነጥብ ያዝ። ለዘላለምም አይቆጣም ይላል። በደንብ ስማ። እሺ፣ ወረድ ብለህ 17 ላይ እንዲህ ይላል፣ የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ላይ ነው ይላል። ምን በሚሉት ላይ? በሚፈሩት ላይ። ኃጢአታቸውን በአግባቡ ተናዞ ፍቃዱን ሐሳቡን በሚከተሉ ሰዎች ላይ ነው ይላል። ስለዚህ ዛሬ እነግርሃለሁ ወንድሜ፣ የእግዚአብሔር ምሕረት አያልቅም። የሰው ምሕረት ያልቃል። የሰው ታሪክ ያልቃል። የሰው ታሪክ ሞቶ ያልቃል። በሕይወት ኖሮ ይክደናል። የማይክደን እግዚአብሔር የተመሰገነ የተባረከ ይሁን። አየህ፣ የእግዚአብሔር ምሕረት ለዘላለም እስከ ዘላለም በሚፈሩት ሰዎች ላይ ነው ይላል። ወንድሜ እህቴ፣ የእግዚአብሔር ምሕረት ግን የሚያልቅበት ስፍራ አለ። የእግዚአብሔር ምሕረት ያከትማል። አንድ ቀን ያከትማል። አንድ ስፍራ እናንብበው። የእግዚአብሔር ቃል የከበረውን እናንብበው። እንደዚህ ይላል። የእግዚአብሔር ቃል የከበረው እንደዚህ ነው የሚለን። ምሳሌ 29 ከቁጥር እንዱ 1፣ ከብዙ ተግሣጽ በኋላ አንገቱን የሚያደነድን ሰው በድንገት ይጠፋል፣ መዳኛ የለውም ይላል። ድንገት ይጠፋል፣ መዳኛ የለውም ይላል። ወንድሜ፣ የእግዚአብሔር ምሕረት ያከትማል። አንድ ቀን ያከትማል። ከተመለሳችሁ እመለሳለሁ ነው ያለው። ኃጢአታችሁን መተላለፋችሁን በአግባቡ ስትናዘዙ ይቅር እላለሁ እኮ ነው ያለው የኔ ጌታ፣ ያንቺ ጌታ። ስለዚህ ዛሬ በኢየሱስ ክርስቶስ ስም በደልን አይከታተልም አለ። ዛሬ ወንድሜ እህቴ፣ ዛሬ ይቅርታ ከኛ ጠፍቶ የእግዚአብሔር ምሕረት የራቀ ለመሰላችሁ የእግዚአብሔር ምሕረት አላለቀም። አሁንም አለ። አሁንም በትኩስነቱ ይጠብቃችኋል። ትኩስ ሻይ እንደምትጠጡ ዘውትር ሁሌ እግዚአብሔር በማደሪያው ላይ፣ በዙፋኑ ላይ፣ በመቅደሱ ላይ ነው። በመቅደሱ ላይ ነው። ወንድሜ እህቴ፣ እውነተኛውን ዳኝነት የሚሰጥ ጌታ በዙፋኑ ላይ ነው። ስለዚህ የእግዚአብሔር ምሕረት ግን ለዘላለም እስከ ዘላለም በሚፈሩት ዙሪያ ላይ ነው አለ። ዛሬ አንተ ማንን እየፈራ ትገኛለህ? በዓለም ተጠምደሃል። ለዓለም ቡትቶ ነገር እየተገዛህ ነው። ሕሊናህን አስገዝተሃል። የእግዚአብሔር መንግስት የሚያዩ፣ ጌታ በሚመጣበት ጊዜ የሚያዩ እንዲህ ናቸው። ዝሙት የማይሰሩ፣ ጉቦ የማይቀበሉ፣ ጣዖት ከማምለክ ራሳቸው ያገለሉ፣ ባልንጀሮቻቸውን ዘውትር የሚወዱ፣ የማይቀኑ፣ የማይጎመጁና በፌዘኞች ወንበር ዘውትር የማይቀመጡ፣ እርቅን የሚያደርጉ፣ ይቅርታ የበዛላቸው፣ ቅን የሆኑ፣ በትዕቢት ያልተወጠሩ፣ በከንቱ በከንቱ ወንድሜ እህቴ ራሳቸውን ከፍ ለማድረግ ጥረት የማያደርጉ፣ በእግዚአብሔር ሕግ ደስ የሚላቸው፣ የወደቀውን የሚያነሱ፣ የእግዚአብሔር ቤት ስራ የሚሰሩ፣ ስስታም የሆኑ አይደለም። ስስታም የሆኑ አይደለም። ስስታም የሆኑ አይደለም። ከመቶ ስንት ስጥ እያለ ነው ወንድሜ እህቴ? ጥቂቱ እኮ ነው። ሌላው ያንተ እኮ ነው። ነገር ግን ያኛውን ማትሰጡ ብዙዎች አላችሁ። ነገር ግን ዛሬ ወንድሜ እነግርሃለሁ፣ አንተ ዛሬ እግዚአብሔር የሚልህን ስማ። የእግዚአብሔር ምሕረት አያልቅምና እጅ ስጥ። በጨለማ ውስጥ ያለ እጅ ስጥ። በዝሙት የምትጨማለቀው እጅ አውጣ። ጉቦ የምትቀበለው እጅ አውጣ። ወንድም የምትጠላው እጅ አውጣ። እጅ ሰብስብ። ዘመኑ መጨረሻ ነው እያለን አንዘልቅም። አንድ ቀን መጨረሻ ሆኖ ታገኘዋለህ። አይቀርም፣ አይቀርም። ጌታችን ይመጣል። ነገስታት ንጉሥ ይመጣል። ጌቶች ጌታ ይመጣል። የወጉት ዓይኖች እያየ ኢየሱስ በክብር ይገለጣል፣ ይገለጣል። አዎ፣ የሚያሾፉት እያለ ይመጣል። አንተም ብሎ ክርስቲያን፣ አንተም ብሎ ነቢይ፣ አንተም ብሎ አገልጋይ የሚሉ ዓይኖቻቸው እያየ የነሱ ነቢይነት፣ የነሱ ቄስነት፣ የነሱ ሐዋርነት፣ የነሱ ወንጌላዊነት፣ የነሱ ዘማሪነት በዛው ይታያል። ወይ እነሱ እንደሚሉ ይሆናል ነገሩ፣ ወይንም እነሱ እንደሚሉ አይሆንም። እነግርሃለሁ፣ ኢየሱስ ጌታ ነው። አንተ ግን ደስ ይበል። በውሸት ስትከሰስ ደስ ይበል። ክስህን ሰዎች እንደ አመፀኛ ቢያደርጉም ደስ ይበል። ድሉ ያንቺና የኔ ነው፣ የወንጌል ነው። እኔ የሚደንቀኝ፣ እኔ የሚገርመኝ አንድ ነገር ነው። ሰዎች አጠፉ አላጠፉም እንድንጠይቃቸው እግዚአብሔር ያዘናል። ጥሩ ሰው ጠይቅ አይልም፣ መጥፎንም ጠይቅ፣ ሁሉንም እኮ ነው ያካትተው ጌታ። ነፍሰ ገዳዩም ሁሉም ሰው፣ ማንኛውም ሰው እስር ቤት ያለውን ጠይቁ እኮ ነው። ታስሬ፣ ተርቤ፣ ተጠምቼ መቼ አጠጣችሁኝ፣ መቼ አበላችሁኝ? ይህ ቃል ሊፈጸም ግድ ነው። ስለዚህ አንዳንዶቻችን አብሮቻችሁ ላይ ያለው ሰው በእስር ቤት ሲታሰር ግድ የሌላችሁ፣ ግድ የሌላችሁ ደንዳና ልብ የያዙት ክርስቲያኖች አሉ። አድራሻውን እያወቁ አድራሻውን እንዳላወቁ ሆኖ የነሱ መጠየቅ ምንም ባደርግም ግን ለስሙ ክርስቲያን ነን ይላሉ። ክርስቲያን አይደለህም፣ ነግርሃለሁ። ክርስቲያን ማለት እንኳን ራሱ ነግሮ፣ እንኳን ራሱ ችግሩን አውርቶልህ በአካል ሄደህ እንድትጠይቅ የእግዚአብሔር ቃል ያዛል። አንዳንዶቻችን ሰዎች ራሱ ስልክ ደውሎ እንደዚህ ታስረናል፣ እንደዚህ ሆነናል ብሎ የማይጠይቁ ሰዎች አሉ። ነገር ግን ለምናውቀው ብቻ ነው፣ ለማታውቀው ምት ክብር ለእግዚአብሔር ይሁን። ስለዚህ ይህንን ካደረግክ አንተ እግዚአብሔርን ፍቃድ እየፈጸምክ ነው ማለት ነው። ክብር ለኢየሱስ ይሁን። ተባረኩ። እግዚአብሔር ይባርካችሁ። Share፣ copy link አድርጉልኝ። ይህንን ቪዲዮ ሁሉም ቦታ እንዲደርስ አድርጉ። YouTube ውስጥ የገባችሁ subscribe አድርጉ። ተባረኩ።